ክቡር የእግዚአብሔር አገልጋዮችና በእግዚአብሔር አምሳል የተፈጠራችሁ ብሩካኖች ሰላም ለእናንተ ይሁን። እግዚአብሔር ፍጥረት ዓለምን ሲፈጥር ለራሱ ክብርና ለሰው ጥቅም ነው የፈጠረው እና የተፈጥሮን ሰማይና ምድርን ፍጥረታትን ሁሉን ሲፈጥር እግዚአብሔር በራሱ እስትንፋስ በእግዚአብሔር ቃል ነው የፈጠረው። ያም ማለት በአሁኑ ጊዜ በእኛ ዘንድ ተጨባጭነትን ያለው መጽሐፍ ቅዱስ ነው እና መጽሐፍ ቅዱስ ስናነብ normally እግዚአብሔር ነው የሚገለጠው፣ መንፈስ ቅዱስ ነው የሚገለጠው፣ ኢየሱስ ክርስቶስ ነው የሚገለጠው። ያም ማለት መጽሐፍ ቅዱስን ስናነብ መጽሐፍ ቅዱስ ለሚያነብ ሰው ተቃውሞ መድረስ የለበትም። ያነባል አይባልም። ተቃውሞ ያነባል ተብሎ አይሰጥም፣ አይወገዝም። መጽሐፍ ቅዱስን ማንበብ normally በሌላ taboo፣ ያም ማለት በተቃውሞ በአሉታ ጎን መታየት የለበትም። ማንም መጽሐፍ ቅዱስን እንዲያነብ የእግዚአብሔር ቃል ያዛል። በመጀመሪያ ዘዳግም 28ኛ ምዕራፍ ላይ ገና ከቁጥር 1 ስንጀምር የአምላክን የእግዚአብሔርን ትእዛዝ ብትሰማ ብትጠብቅም ብታደርግም ከምድር አሕዛብ ሁሉ ከፍ ከፍ ያደርግሃል ይላል። ይህን የተናገረው በሙሴ በኩል እግዚአብሔር ነው። ያም ማለት መጽሐፍ ቅዱስ የተጻፈው በእግዚአብሔር መንፈስ ቅዱስ ምሪት ነው። መጽሐፍ ቅዱስ የሚነበብም በመንፈስ ቅዱስ ምሪት ነው። የተጻፈም ሲጀመር በመንፈስ ቅዱስ ምሪት የተነዱ ሰዎች የጻፉት ነው መጽሐፍ ቅዱስ። ወደ ዮሐንስ ራእይም ስንመጣ ከምዕራፍ 1 ዮሐንስ ራእይ ምዕራፍ 1 ከቁጥር 3 ዘመኑ ቀርቦአልና የሚያነቡት የትንቢቱን ቃል የሚጠብቁትና የሚሰሙትና በውስጡ የተጻፈውንም የሚጠብቁት ብፁዓን ናቸው ይላል እግዚአብሔር ቃል። ሌላኛው ወደ ዘዳግም ምዕራፍ 17 ከቁጥር 19 እና 20 ላይ ስንሄድ በዕድሜ ዘመን ሁሉ መጽሐፉን አንብብ ይላል። ወደ ሕዝቅኤል ስንሄድ ደግሞ ይሄን መጽሐፍ ወስደህ ብላ፣ በበላህ ጊዜ በአፍህ ይጣፍጣል፣ በሆድም ውስጥ ትመራለች፣ በጉሮሮ ውስጥ ትመራለች ይላል። እና መጽሐፍ ቅዱስ ማንበብ ማለት አምልኮን ለእግዚአብሔር መስጠት ማለት ነው። መጽሐፍ ቅዱስ ማንበብ ማለት ክብርን ለእግዚአብሔር መስጠት ማለት ነው። አንደኛው የእግዚአብሔርን ትእዛዝ መፈጸም ነው። የትንቢቱን ቃል የሚያነበው የትንቢቱን ቃል የሚሰሙትና የሚጠብቁት ብፁዓን ናቸው ሲል ምንድን ነው? እግዚአብሔር ትእዛዙን በማንበብ ነው በሰው ልብ ውስጥ የሚሰርጸው፣ በሰው መንፈስ ውስጥ የሚሰርጸው በማንበብ በኩል ነው። መጽሐፍ ቅዱስ ያነባል ተብሎ አይሰየምም። ማንኛውም አገልጋይ የተባለው የትኛውም የእግዚአብሔር ቃል ተቀባይ በማንበብ ነው መለኮተ እግዚአብሔርን ለሰው የሚያደርሰው፣ ለራሱም ለልቦናውም ለመንፈሱም መጽሐፍ ቅዱስ ውስጥ የተጻፈውን የእግዚአብሔርን ቃል የሚያስተላልፍ ወይም የሚሰርጸው። እና ያነባል ተብሎ normally እግዚአብሔርን የሚቃረን ሰው ያወራው አምልኮን ለእግዚአብሔር የማይሰጥ፣ ክብርን ለእግዚአብሔር የማይሰጥ፣ በሌላ ጣዖትና በሌላ መንፈስ ምሪት ውስጥ ያለ ሰው ያነሳውን ያስጀመረውን በጴንጤም normally እንደ ሌላ አይነት መወራት የለበትም። ጴንጤ ማለት መጽሐፍ ቅዱስን የሚያከብር ነው። ጴንጤ ማለት ኢየሱስን የሚያከብር ነው መሆን መቻል አለበት። መንፈስ ቅዱስን ማያከብር፣ ኢየሱስ ክርስቶስን ማያከብር፣ እግዚአብሔርን ማያከብር ማለት መጽሐፍ ቅዱስን ማያከብር ማለት ነው። መጽሐፍ ቅዱስ የሚያነብ ሰው እንኳ normally መበረታታት አለበት። የትኛውም የዓለማዊ ሳይንስም ቢሆን በማንበብ ነው ሁሉ ነገር። ማንበብ ማለት normally በብራናም ዜና ሲነገር አንባቢ ትውልድ ለሀገር ይላል። አንባቢ ትውልድ ለሀገር ማለት ምን ማለት ነው? ሳይንስም ቢሆን ስነ መለኮትም ቢሆን በማንበብ ውስጥ ነው ሁሉ ነገር ወደ ሰው የሚተላለፈው። መልእክትም ቢሆን በማንበብ ነው። ንጉሠ ነገሥትም ቢሆን የትኛውም አይነት ፕሬዝዳንትም ቢሆን በማንበብ ውስጥ ነው ሁሉ ነገር የሚያስተላልፈው። እና ይሄ normally ያልተማሩ ሰዎችና በጣዖት በተለያየ አይነት በክፋት አምልኮቶች በዲያብሎስ የሚመሩ ሰዎች መጽሐፍ ቅዱስን ለመቃረን መጽሐፍ ቅዱስን በማንበብ ነው ኃይልን የሚያገኘው። መጽሐፍ ቅዱስ ሲነበብ የሚበሳጨው ምክንያቱም ኃይልን ከየት ነው የሚያገኘው? መጽሐፍ ቅዱስን በማንበብ ነው በሚል መጀመሪያ የተሰረጸ ወይም የተጠነሰሰ የክፋት ጥንስሳ ስለሆነ፣ ከዲያብሎስ ዓለም ጋር የተሻረከ፣ የዲያብሎስን መንግስት ለማስፋፋት ለራስ ለግል ጥቅም ተብሎ የተሰራ የክፋት አጀንዳ ነው። የክፋት መዘዝ ስለሆነ መጽሐፍ ቅዱስ ሲነበብ ወጣቱ መከታተል አለበት። ወጣቱ ለራሱ መጽሐፍ ቅዱስን ማንበብ አለበት። ትልቁ ቢሆን ትንሹ መጽሐፍ ቅዱስን ማንበብ መቻል አለበት። መጽሐፍ ቅዱስን የማያነበው እግዚአብሔርን አይፈልግም፣ እግዚአብሔርን ማወቅ አይፈልግም፣ እግዚአብሔርን የሚቃረን ነው ማለት ነው። መጽሐፍ ቅዱስ ሲነበብ እግዚአብሔር አብ ነው የራሱን ትእዛዝ የሚያስተላልፍበት፣ በመንፈስ ቅዱስ ምሪት ለሰው ልቦና ለሰው መንፈስ የራሱን በረከት የሚያፈሰው። መንፈስ ቅዱስ የሚገለጠው በመጽሐፍ ቅዱስ ምሪት ውስጥ ሲሆን ነው። በመጽሐፍ ቅዱስ ያልተገራ፣ በመጽሐፍ ቅዱስ ያልተካሄደ የትኛው ቤተ እምነት ቢሆን ውዳቅ ነው የሚሆነው። ምክንያቱም እግዚአብሔር የራሱን ማንነት የተገለጠበት በአሁኑ በተጨባጭ በእጃችን ያለው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ማለት መከበር አለበት። መጽሐፍ ቅዱስ ይነበባል። መጽሐፍ ቅዱስ ይደመጣል። መጽሐፍ ቅዱስ ይጠበቃል። ምክንያቱም እግዚአብሔር በዚህ ምድር ላይ ሰውን ሲያስቀምጥ በራሱ ወኪል አድርጎ አስቀምጧል። ያም ማለት የእግዚአብሔር መንግስት ሰው እንዲወክል ነው። የእግዚአብሔር መንግስት በዚህ በምድር ላይ በሚታየው ዓለም እንዲያገንና እንዲያሰፋ እግዚአብሔርን እንዲያስከብር ነው። መመለክ ያለበት እግዚአብሔር ነው። መወደስ ያለበት እግዚአብሔር ነው። ስግደት ቢሆን ባለጠግነት፣ ክብር ቢሆን ዝና ለእግዚአብሔር ነው። እና መጽሐፍ ቅዱስ ይነበባል። መጽሐፍ ቅዱስ አይወገዝም። ተፈጥሮን ሁሉ የፈጠረው ራሱ እግዚአብሔር ነው። ያ ማለት በእስትንፋሱ ነው። በእግዚአብሔር ቃል ነው። ሁን አለ፣ ሁሉም ሆነ። በእግዚአብሔር ቃል ነው። እግዚአብሔር ሁን አለ፣ ሆነ ነው የሚለው። እና እግዚአብሔርም እንዲህ አለ፣ ሰማይም ሆነ ምድርም ሆነ የትኛውም አይነት ብርሃንም ጨለማም ቢሆን ፀሐይም ጨረቃም ቢሆን ቀንም ሌሊትም ቢሆን እግዚአብሔር አለ ይላል። ከዛም በኋላ ሁሉ በእግዚአብሔር ቃል ነው የሆነው። ያም ማለት ኢየሱስ ክርስቶስ ሲያስተምር በዮሐንስ 6:63 ላይ እኔ የነገርኳችሁ ቃል ሕይወት ነው፣ መንፈስ ነው ይላል። የእግዚአብሔር ቃል ማለት የእግዚአብሔር መንፈስ ያለበት ሕይወት የሚሰጥ የእግዚአብሔርን መለኮትን የምንቆራኝበት የእግዚአብሔርን መለኮትን የምንተሳሰርበት ነው። ስለሆነ መጽሐፍ ቅዱስ አይወገዝም። መጽሐፍ ቅዱስ ይከበራል። እግዚአብሔር ይከበራል። መጽሐፍ ቅዱስን ማክበር ማለት፣ መጽሐፍ ቅዱስን ማንበብ ማለት ክብርን ለእግዚአብሔር መስጠት ነው። መለኮተ እግዚአብሔርን በምድር ላይ ማግነን ነው። በሕይወታችን፣ በአስተሳሰባችን፣ በመንፈሳችን፣ በልቦናችን እግዚአብሔርን ማግነን ነው። መጽሐፍ ቅዱስ ዝማሬ አምልኮተ እግዚአብሔርን normally በሕይወታችን በዘመናችን ማክበር ስለሆነ በወጣቱም ዘንድ በሰውም በጎልማሳም በወጣቱም በወንዱም በሴቱም ቢሆን normally ጣዖቶችን normal ሌላ ክፋት ጣዖቶችን ማውገዝን ያለብን እንጂ መጽሐፍ ቅዱስን እንዲነበብ መፍቀድ አለብን እንጂ መጽሐፍ ቅዱስን normally በማንበብ ነው መጽሐፍ ቅዱስ የሚያውቀው፣ በማንበብ ነው እንዲህ የሚሆነው አይባልም። ይሄ በጣም የወረደ ወራዳ አስተሳሰብ ነው። ምክንያቱም መጽሐፍ ቅዱስን የሚያወግዝ ማለት ሲነበብ እንዲነበብ የማይፈልግ ማለት የዲያብሎስን መንግስት የሚያጓጉዝ የዲያብሎስ መንግስት ሰራተኛ ነው ማለት ነው። የዲያብሎስ መልእክተኛ ነው ማለት ነው። የሰይጣን መልእክተኛ ነው ማለት ነው። በጥንቆላ በሟርት በተለያዩም በክፋት ጣዖት አምልኮን የሚያመልኩት ናቸው መጽሐፍ ቅዱስን የሚያወግዙት። እግዚአብሔርን የማይፈልጉ ናቸው። ክብረ እግዚአብሔርን የማይፈልጉ፣ መለኮተ እግዚአብሔርን የማይፈልጉ ናቸው። ስለሆነ በጴንጤም ዘንድ normally መጽሐፍ ቅዱስ እንዲነበብ መበረታታት አለበት። በሌላ ቤተ እምነትም ወደ መጽሐፍ ቅዱስ እውነት ሰው እንዲመራ ነው መበረታታት አለበት። ያም ማለት ወደ ዘላለም እውነት መንገድ መመራት ወይም መበረታታት አለባቸው ማለት ነው። ሰው የሚነጻው በእግዚአብሔርና በእግዚአብሔር ብቻ ነው። ሰው የዘላለም ሕይወት የሚያገኘው በእግዚአብሔርና በእግዚአብሔር ብቻ ነው። መጽሐፍ ቅዱስ አንደኛው የዘላለም ሕይወት ማግኛ መንገድ ነው። ያም ማለት እግዚአብሔር ማን እንደሆነ የእግዚአብሔር መለኮተ ሙላቱን የሚገልጥ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ትናንትናም ዛሬም ለዘላለም ሕያው ነው። ሰማይና ምድር ያልፋል፣ የእግዚአብሔር ቃል ለዘላለም አያልፍም። ያም ማለት እግዚአብሔር አያልፍም ማለት ነው። እግዚአብሔር ራሱን በአሁኑ ጊዜ በእጃችን normally የተገለጠበትና በእጃችን በተጨባጭ ያለው የእግዚአብሔር መለኮተ ማንነት ያለው በመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ይከበራል። መጽሐፍ ቅዱስ የሚያነብ ይከበራል። መጽሐፍ ቅዱስን የሚሰማ ይከበራል። ምክንያቱም እግዚአብሔር ነው፣ ሰውን አይደለም የምናከብረው። መጽሐፍ ቅዱስ ሲነበብ መጽሐፍ ቅዱስ የሚያሰማውን ደግሞ መጽሐፍ ቅዱስን መስማት ያለብንም ደግሞ ይህን ሁሉን ስናከብር እግዚአብሔርን እያከበርን ነው ማለት ነው። እግዚአብሔርን እያመለክን ነው ማለት ነው። እግዚአብሔርን ከፍ እያደረግን ነው ማለት ነው። ያ ማለት እግዚአብሔርን ከፍ ስናደርግ እግዚአብሔርን ስናከብር ለራሳችን በረከት ነው፣ ለሀገራችን ሰላም ነው፣ ለቤተሰባችን ሰላም ነው፣ ለነፍሳችን ሰላም ነው፣ እረፍት ነው። እንደዚህ በእንደዚህ normally መጽሐፍ ቅዱስን በማንበብና ሌሎችን በመምከር ወደ እውነት መንገድ የምንመራ ከሆነ የእግዚአብሔርን ትእዛዝ ጠባቂዎች ነን ማለት ነው። እና በሌሎችም ዘንድ normally በክፋት ሲነበብም ሲሰማም ሲጠበቅም በክፋት መነሳት የሌለበት ጉዳይ ስለሆነ ጴንጤውም ቢሆን መጽሐፍ ቅዱስን የማያነብ ጴንጤ አይባልም። መጽሐፍ ቅዱስን የማይሰማ ጴንጤ አይባልም። ወደ ጴንጤ እንኳን ብንመጣ፣ ምክንያቱም ጴንጤ የሚለው ስያሜ መጀመሪያውም የተሰጠው መጽሐፍ ቅዱስ ብቻ፣ ክርስቶስ ብቻ፣ የእግዚአብሔር ክብር ብቻ፣ ኢየሱስ ክርስቶስ ብቻ የተባለ normally አንዱ King ማርቲን ሉተር ባነሳው ፕሮፓጋንዳ የተመሰረተ የእምነት ተቋም ስለሆነ፣ የሃይማኖት ተቋም ሳይሆን የእምነት ተቋም፣ እግዚአብሔርን እንዴት ማመን እንዳለብን፣ መጽሐፍ ቅዱስ መክበር እንዳለበት፣ ኢየሱስ መክበር እንዳለበት፣ የእግዚአብሔር ክብር መክበር እንዳለበት፣ እምነት መክበር እንዳለበት የተመሰረተ የእምነት ተቋም ነው። ሃይማኖት አይደለም። የህይወት መንገድ ነው፣ እምነት ነው። እና አንደኛና ዋነኛው መጽሐፍ ቅዱስን በምናክብርበት የእግዚአብሔርን ትእዛዝ እንደምንፈጽምና የእግዚአብሔር እንደምናከብር፣ እግዚአብሔር በረከቱን ደግሞ የራሱን ስነ መለኮቱን የሚገልጥበት ዋነኛውና መሰረታዊ መንገድ ስለሆነ መጽሐፍ ቅዱስን እንዲያነቡና መጽሐፍ ቅዱስን እንዲሰሙ፣ መንፈስ ቅዱስ ነው መሰማት አለበት። እግዚአብሔር ነው መሰማት አለበት። መጽሐፍ ቅዱስ ነው መሰማት አለበት። እግዚአብሔር ነው መሰማት አለበት። ኢየሱስ ክርስቶስ ነው መሰማት አለበት። ሌላ መንፈስ መሰማት የለበትም። ስጋዊ ነገር መሰማት የለበትም። ይህም በልቦናችን አስቀምጠን ለእውነትና ለዘላለማዊ ሕይወት ለሌላም ቢሆን ለራሳችን ለጥቅም እንድናውል በእግዚአብሔር ርኅራኄ ይህን መልእክት እንድታስተላልፉ እጠይቃችኋለሁ። ተባረኩ። እግዚአብሔር ይባርካችሁ።